ኢላሂ በዝነትህ ልንቃ ምራኝ መንገዱን፣ እንዳውቅህ አስችለኝ ለያዘው ገመዱ። بسم الله، اللهم لك الحمد كما ينبغي لجلال وجهك وعظيم سلطانك، والصلاة والسلام على حبيبنا رسول الله وعلى آله وصحبه ومن والاه. السلام عليكم ورحمة الله وبركاته. رب اشرح لي صدري ويسر لي أمري واحلل عقدة من لساني يفقهوا قولي. ዛሬ ሚስቴ በሩን ስትከፍትልኝ እፊቷ ላይ የሐዘን ድባብ ይታያል። ምን ተፈጠረ አልኳት። ልጁ አለች። በፍጥነት ወደ ሶስቱ ልጆቼ ክፍል አመራው። አንገቱን ሰብሮ አልጋው ላይ ቁጭ ብሏል። እንባዎቹ ትንንሽ ጉንጮቹን አርሰውታል። እቅፍ አድርጌ ምን ሆንክብኝ ልጄ አልኩት። መልስ ሊሰጠኝ አልፈቀደም። ግንባሩን በእጄ ደባበስኩ። አልታመመም። ጥያቄን ለእናቱ ደገምኩላት። ምን ሆኖ ነው? በእንቢታዋ ጸናች። ሕፃኑ ፊት መናገር እንዳልፈለገች ስረዳ ወደኛ መኝታ ክፍል እንድትሄድ ጠቆምኳት። ሕፃኑን ደበስበስ አድርጌ ወደ እሷ ዘንድ ሄድኩ። ዛሬ የገጠማትን ስትነግረኝ በደንብ ገባኝ። የታሪኩን መጀመሪያ እሷም አታውቀውም ነበር። የመጨረሻውን ክፍል ብቻ ነው ያየችው። ሙሉ ታሪኩን ባጭሩ እንዲህ አጫወትኳት። ሁሌ ከመተኛቴ በፊት ከሶስቱ ልጆቼ ጋር ማምሸት ያስደስተኝ ነበር። ረዥሙን ሰውነቴን አጭሯ አልጋቸው ላይ አሳርፌ ከመካከላቸው ስሆን የሚሰማኝ ደስታ ልክ የለውም። እነሱም በጣም ይደሰታሉ። ታዲያ ታሪክ ሳላወራላቸው በፊት አይተኙም ነበር። አስማ ስለ ነቢዩላህ ዩሱፍ ሰምታ አትጠግብም። ፋጢማህ ደግሞ ስለ ነቢዩላህ ሙሳ ዓለይሂ ሰላምና ፊርዓውን ወይንም በሷ አጠራር ስለ መልካሙ ሰውዬና ስለ መጥፎው ሰው። ሕፃኑ ልጄ ግን የተወራለትን ታሪክ ሁሉ በስርዓት ያዳምጥ ነበር። አንድ ምሽት እንደተለመደው የሙሳ ወይስ የዩሱፍ ስል ሁለቱ የየራሳቸው ምርጫ እንዳወራላቸው ሲወተውቱኝ ሕፃኑ ልጄ ስለ ዑመር ኢብኑል ኸጣብ በማለት አስደመመኝ። እንዴት ዑመርን አወቀው? በፍጹም ስለ ዑመር ታሪክ አውርቼለት አላውቅም። እረ እንዲያውም ስሙን እንኳ እሱ ፊት ጠርቼ አላውቅም። ለማንኛውም እንዳይከፋ ብዬ ትዝ ያለኝን ታሪክ አወራሁለት። በሌሊት ተነስተው ከተማውን ሲያስሱ አንዲት ልጆቿን ለማስተኛት ምግብ አስመስላ ውሃ እያበሰለች ያለችን ሴት አይተው እያለቀሱ ተመልሰው በወገባቸው ዱቄት ተሸክመው ራሳቸው አብስለው እንደ መገቧቸው ነገርኩት። ደስ ብሎት ተኛ። በማግስቱ ዛሬ እኔ ነኝ የምተርክላችሁ አለ። እርግጠኛ ነህ አልኩት እየቀለድኩ። አዎ ሲል መለሰልኝ በኩራት መንፈስ። ትናንት ያወራሁለትን ታሪክ ቅንጣት ሳያዛንፍ እንደ ሪከርደር ደገመልኝ። በጣም ገረመኝ። በሚቀጥለው ቀን ስለ ዑመር እንዳወራለት በጠየቀኝ መሰረት የግብፅ አስተዳደር የነበረው የዓምር ኢብኑል ዓስ ልጅ የመታው ግብፃዊ ዑመር ጋር ሄዶ ሲከሰው ዑመር ዓምርንም ልጁንም አስመጥተው ቂሳሱን እንዲከፍል እንዳደረጉት ነገርኩት። በዚህ መልኩ ወር አካባቢ አሳለፍን። አንዳንዴ ስለ ዑመር ተቅዋ፣ ሌላ ጊዜ ስለ ፍትሃዊነቱ፣ አልፎ አልፎ ስለ ጀግንነቱ፣ ስለ ዝሁዱ አወራለት ነበር። አንድ ምሽት ዑመር ሞቷልን ሲል ጠየቀኝ። አዎ ልለው አሰብኩና ልቡ በዑመር ፍቅር እንደተሞላ አሰብኩና መልስ ሳልሰጠው ወጣሁ። በማግስቱ ጥያቄውን ደገመልኝ። አሁንም አረሳስቼ ወጣሁ። ከዛን ቀን በኋላ ከልጄ ጥያቄ ለመሸሽ ስል ከልጆቼ ጋር የማምሸት ልምዴን አቆምኩ። ዛሬ ከእናቱ ጋር ወደ ከተማ ሲወጡ አንዲት ሕፃን ልጅ የታቀፈች ሴት ልጇን የምታበላበት ሳንቲም እንዲሰጧት ሰዎችን ስትለምን አየ። ሕፃኑም አይዞሽ፣ አሁን ዑመር ኢብኑል ኸጣብ ላንቺም ለልጅሽም ምግብ ይዞልሽ ይመጣል አላት። አጂብ! በአካባቢው የነበሩ ሰዎች በግርምት እናቱና እሱ ላይ አፈጠጡባቸው።
እናቱም የተወሰነ ብር ለሴትየዋ ካስጨበጠቻት በኋላ ልጁን ይዛ ከአካባቢው ተሰወረች። ትንሽ እንደሄዱ አንድ ጡንቻው የፈረጠመ ሰው አንዱን ደካማ ሲደበድበው ያየው ልጅ አላስችል ብሎት፣ ሰዎች ሆይ፣ ዑመር ኢብኑል ኸጣብ ደካማውን ሰውዬ እንዲያግዘው ጥሩት እያለ ጩኸቱን አቀለጠው። ሰዎች በሕፃኑ ተደንቀው አትኩረው ተመለከቱት። እናቱ ሌላ ጉድ ሳያመጣብኝ ብላ የወጣችበትን ጉዳይ እንኳን ሳታሟላ ወደ ቤት ለመመለስ ተገደደች። እየተመለሱ ሳለ ሌላ ለማኝ አገኛቸው። አሁንም ለሱ ሳንቲም ሰጥታ አለፈች። እቤት ሲደርሱ የዘበኛው ሚስት ባሏ በጠና እንደታመመ፣ የሚታከምበት ገንዘብ እንደሌለውና እርዳታ እንደሚያስፈልገው ስትነግራት ሕፃኑ አስገራሚ ጥያቄ ጠየቃት። ዑመር ኢብኑል ኸጣብ ሞቷል? እናቱ ደንግጣ መልስ ሳትሰጠው ወደ ቤት ገባች። ወደ ሳሎን ሲገቡ ቴሌቪዥኑ ተከፍቶ ነበር። ጋዜጠኛ አይሁዶች መስጂድ አልአቅሳን እንደተቆጣጠሩትና ሰጋጆችን ሲሰድቧቸውና ሲያንገላቷቸው እንደነበር እየዘገበ ነበር። የዚህን ጊዜ ልጁ ዑመር ኢብኑል ኸጣብ ሞተዋል ማለት ነው አለና በጣም እየጮኸ ያለቅስ ጀመር። ሱብሓነላህ። ዑመር ኢብኑል ኸጣብ ሞተ፣ ዑመር ኢብኑል ኸጣብ ሞተ፣ ዑመር ኢብኑል ኸጣብ ሞተ። ይህን እያወራን ሳለ ልጄ ከክፍሉ ወጣና ወደ እኔ እየተጠጋ ዑመር ኢብኑል ኸጣብ ሞቷል አይደል አለኝ። እኔም እናትህ እርጉዝ ነች፣ ከ2 ወር በኋላ በአላህ ፍቃድ ዑመርን ትወልዳለች አልኩት። ዑመር ኢብኑል ኸጣብን አለኝ። አዎ ዑመርን አልኩት። እፊቱ ጥርስ በጥርስ ሆነ። እየሳቀ መጣና ተጠመጠመብኝ። ዑመር ኢብኑል ኸጣብ፣ ዑመር ኢብኑል ኸጣብ እያለ እኔም እምባዬን እያበስኩ ረዲየላሁ ዐንከ ያ ዑመር አልኩኝ። አዎ ዑመር ኢብኑል ኸጣብ ሞቷል። እሱ የላቀበት ኢስላም ግን አልሞተም። ዑመር ሞቷል፣ እሱ የሰራበት ቁርአን ግን አልሞተም። ዑመር ሞቷል፣ እሱን የወለደች ህዝብ ግን አልሞተችም። ዑመር ሞቷል፣ በአላህ ፍቃድ ግን ሺህ ዑመር ይወለዳል። ይህ ጥሪ ነው። ልጆቻችሁን በኢስላማዊ ተርቢያ አሳድጓቸው። ዑመር የሚወለደው ዑመር ከተወለደበት ህዝብ ነውና አደራ ልጆቻችንን፣ አላህ ስብሓነሁ ወተዓላ ልጆቻችንን የሰጠን በአደራ መልኩ ነውና አደራውን ጠብቀን በአግባብ እናሳድጋቸው። አላህ ስብሓነሁ ወተዓላ ልጆቻችንን ይጠብቅልን። اللهم اغفر لنا ولوالدينا ولجميع المسلمين والمسلمات الأحياء منهم والأموات. اللهم إنك عفو تحب العفو فاعف عنا. اللهم آتنا في الدنيا حسنة وفي الآخرة حسنة وقنا عذاب النار. سبحان ربك رب العزة عما يصفون وسلام على المرسلين والحمد لله رب العالمين. والسلام عليكم ورحمة الله وبركاته.